ቤት ገርጂ ማርያም የምታውቁ ሰዎች አላችሁ። ይሄን ምስክርነት አንዴ አገር ያስገረመ በእንዲህ አንዲት ልጅ ይወዳል። ሲጠይቃት አልፈልግም ጓደኛ አለኝ አለችው። እምቢ ከተባለ የሰው ልጅ መሄድ ነው ያለበት። የግድ እኔ ካላልኩ ብሎ እኔ ያልኩት ካልሆነ ማለት ግትርነት ልክ አይደለም። ያም በእርግጥ ምንም ማድረግ አይቻልም። ግን ያው ምንም ማድረግ አይቻልም አለ እንደ የደረሰበት ጓደኛ አለኝ አለችው። ነው አለና እምቢ ብሎ ጠንቋይ ጋር ሄደ። ይሄን እንዲያርገ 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 አለ። ሄደ። ሰይጣናዊ ስሞችን ጠርቶ ሰጠው። በሰይጣናዊ ስም ሄዶ አገኛት። በሰይጣናዊ ስም ሲነካት እሷም ከእግዚአብሔር የራቀች ክርስቲያን መሳይ ነች። እዛ ጋ ያለው ጋኔን እዚህ ጋ ያለውን ጋኔን አዘ። ይሄ ነው ምስጢሩ። ሄደች፣ አገባቸው። ቤተሰብ ተይ አላት። መጀመሪያ ልጅ ወለዱ። ሲወልዱ ግንባሩ ከጉልበቱ የጣበቀ ልጅ ነው። ሰይጣን ጥሩ ነገር አይሰጥም። ሰይጣን ያመጣትን ሴት እንዴት አቅፎ ይተኛል ሰው? እንዴት ነው ጋኔን እየነዳ ያመጣትን መንፈስ ቅዱስ ሳይሆን በመናፍስቱ ዓለም ምሪት ተመርታ የመጣችውን ሴት አካሌ ብሎ እንዴት ሰው አቅፎ ይተኛል? አጋንንት እኔ ውስጥ ያለው አጋንንት ያንን አቅፎ ነው ይተኛል። ሁለተኛ ልጅ ወለዱ። ሁለተኛው ልጅ ደግሞ ፈጽሞ ግንባር ብቻ አይን የለም። ኋላ ስለ መናፍስት ዓለም ድብቅ ምስጢር እስከ ክፍል 14 አስተምር ነበር። እዛ መጣ። ማርያም ቀን ነው ጠዋት ከቅዳሴ በኋላ እሁድ ትዝ ይለኛል። በእውነት ኮሌጅ ውስጥ ልመረቅ የአምስተኛ ዓመት ተማሪ ነበርኩ። ልክ ወጣሁ ላስተምር ያን ስወጣ ቆሞ ሊሄድ ነበረ። ማንም እንዳይንቀሳቀስ አልኩኝ። አስተምሬ ስጨርስ ለካ ስለ እሱ ነው የተናገረው እግዚአብሔር። መጣና የኔ ህይወት አሁን የተናገርከው ነው፣ ምንድነው ማደርገው አለኝ። እስቲ ልጅ ይዛት ና አልኩት። አትመጣም እሺ ብላ ታፍራለች። ውሰደኝ አልኩት። አባቶችን ይዤ አየን፣ እውነት ነው። ከዛ እንደገና ምን ሆነ? እሷም እሱም መጥተው ንስሐ ገብተው 14 ቀን አባቶች እየጸለዩ ውዳሴ ማርያም እየደገሙ እሷም ውስጥ እሱም ውስጥ ያለውን በድርሳነ ሚካኤል ያንን ጋኔን ከውስጣቸው አትንነው እየጮሁ ካስወጡት በኋላ ንስሐቸውን ጨርሰው ስጋ ወደሙ ተቀበሏቸው ተቀበሉ። ሶስተኛ ልጅ ሲወልዱ ጤናማ ልጅ ወለዱ።